አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰኔ 27 በዚህች ዕለት በሉቃስ ወንጌል ላይ ታሪኩ የተነገረው ድሃው አልዓዛር መታሰቢያው ነው። የሐዋርያው የቅዱስ ጳውሎስ የንስሐ አባት በመባል የሚታወቀው ሐዋርያው ቅዱስ ሐናንያ ዕረፍቱ ነው። ታላቁ ሊቅ ቅዱስ ያዕቆብ ዘስሩግ ዕረፍቱ ነው። የሰማዕቱ የቅዱስ ቶማስ የምስክርነቱ ፍጻሜ ሆነ። ከእርሱም ጋር ማኅበርተኞች የሆኑ 709 ሰዎች በሰማዕትነት አረፉ። ቅዱስ ቶማስ ሰማዕት ሰንደላት ከሚባል ሀገር የተገኘ ታላቅ ጻድቅ ነው። በ11 ዓመቱ እረኝነት ላይ ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦለት ወደ ከሃዲው መኮንን ዘንድ ሄዶ በክርስቶስ ስም ሰማዕት እንዲሆን ነገረው። ቅዱሱም ወደ እስክንድሪያ ሄዶ በመኮንኑ ፊት ስለ ክርስቶስ አምላክነት መሰከረ። መኮንኑም ለአማልክቶቹ ቢሰዋና ቢሰግድ ጸሐፊው እንደሚያደርገው ቃል ገባለት። በዚህም ጊዜ ቅዱስ ቶማስ እረኝነት ይጠብቅባት የነበረችውን አለንጋ አውጥቶ መኮንኑን ገረፈው። የመኮንኑም ሎሌዎች ይዘው እጅግ አሰቃዩት። ስጋውንም በብረት መጋዝ ሰነጠቁት። ነገር ግን መልአኩ መጥቶ ፈወሰው። በእስር ቤት ሳለ የእስር ቤቱ ጠባቂዎች ልጁ ስለታመመበት ቅዱስ ቶማስን ለመነው። ቅዱስ ቶማስም እረኝነት ይጠብቅባት የነበረችውን አለንጋ ሰጠውና ወስዶ በታመመ ልጁ ላይ እንዲያኖረው ነገረው። ሄዶም አለንጋውን በልጁ ላይ ቢያስቀምጠው ልጁ ወዲያው ዳነ። ምዕመናንም ከቅዱስ ቶማስ ከሰውነቱ የሚፈሰውንም ደም እየወሰዱ እውራንን ያበሩበት ጀመር። ከሃዲያኑም በዚህ ተቆጥተው ቅዱሱን ለተራበ አንበሳ አሳልፈው ቢሰጡት አንበሳው ሰግዶለታል። ቀጥለውም አባለ ዘሩን ቆርጠው በአውድማ ላይ አበራዩት። ልዩ ልዩ አይነት በሆኑ ስቃዮችም እጅግ ካሰቃዩት በኋላ ሰኔ 27 ቀን አንገቱን በሰይፍ ቆርጠው ሰማዕትነቱን በድል እንዲፈጸም አደረጉት። ከእርሱም ጋር 709 ሰማዕታት አብረው ተሰይፈው በመንግስተ ሰማያት የድል አክሊልን ተቀዳጁ። የሰማዕቱ የአቡነ ቶማስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አቡነ ያዕቆብ ዘስሩግ። የዚህም ቅዱስ ሰኔ 27 ልደቱ፣ እረፍቱ ግን ሰኔ 7 ነው እየተባለም በሊቃውንት ይነገራል። የቅዱስ ያዕቆብ ዘስሩግ ሀገሩ ሶሪያ ሲሆን አባቱ ሊቀ ካህናት ነበር። በኤጲስቆጶስነት የተሾመባት ሀገር በጤግሮስና በኤፍራጢስ መካከል በምትገኝ ስሩግ በምትባል ሀገር ስለሆነ ያዕቆብ ዘስሩግ ተባለ። በ3 ዓመቱ እናቱ ቤተ መቅደስ ስትወስደው መልአክ እጁን ይዞ በሊቀ ጳጳሱ እጅ እንዲቆርብ አድርጎታል። በዚህም ጊዜ ምስጢራት ሁሉ ተገልጠውለታል። ገና በ7 ዓመቱ ስለ ሶስት ነገሮች በእጅጉ ያለቅስ ነበር። ይኸውም ነፍሴ ከስጋዬ ተለይታ ስትወጣ፣ ከጌታችን ጋር ስገናኝና መጨረሻውን ፍርድ ስሰማ እነዚህን ሶስት ነገሮች በእጅጉ እፈራለሁ እያለ ያለቅስ ነበር። አቡነ ያዕቆብ በ12 ዓመቱ ብሉዩንና ሐዲሱን አጠናቆ ተምሮ ጨርሷል። ጸጋውን አውቀው አምስቱ ታዋቂ ሊቃነ ጳጳሳት መጥተው እጅ ነስተውት አዲስ ድርሰት ድረስልን ቢሉት እርሱም በፍጹም ትሕትና በእናንተ ፊት እንኳን አዲስ ድርሰት ልደርስ ቀርቶ የተደረሰውንም መናገር አልችልም አላቸው። ያን ጊዜም ሕዝቡና ሊቃነ ጳጳሳቱ እግዚአብሔር በዚህ ሕፃን ላይ አድሮ ገሰጸን እያሉ ንስሐ ገብተዋል። ቅዱስ ያዕቆብ በነበረበት ዘመን በሮማው መናፍቅ ሊዮን አማካኝነት ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት የተከፈለችበት ጊዜ ነበርና እነ ዲዮስቆሮስ የውሾች ጉባኤ ከተባለው ከኬልቄዶን ጉባኤ ተለይተው ሃይማኖትን ሲያጸኑ ሊዮንንም ማውገዛቸውን ያዕቆብ ሲሰማ በዲዮስቆሮስ ጽናት በእጅጉ ተደስቶ ደብዳቤ ጽፎ አመስግኖታል። እነ ሊዮንን ግን አውግዞ ረግሟቸዋል። ሊዮንም ተከታይም ባገኝ ብሎ እኔን ምሰል በማለት ለቅዱስ ያዕቆብ ደብዳቤ ጻፈለት። አቡነ ያዕቆብም ሳጥናኤል ከመላእክት ጋር ምን እንዳደረገው አንተ ርኩስ ነህ፣ የዲዮስቆሮስን ጥርስ አስወልቀህ ጢሙን አስነጭተህ ሃይማኖትን የቀየርክ ከሁለት ዓለም ስደተኛ ጋር አልተባበርም፣ ይልቅስ ንስሐ ግባ፣ ንስሐ ባትገባ ግን አንተ ዲያብሎስ ነህ፣ ተከታዮችም አጋንንት ናቸው በማለት መልሱን ጽፎለታል። ሊዮንም እምቢ ብሎ በክህደቱ ቢጸናበት አውግዞና አረግሞ ለይቶታል። ንጽህናውና ቅድስናው እንደ መላእክት ነው የተባለለት ያዕቆብ ዘስሩግ ጻድቅም ሐዋርያም ደራሲም ተከራካሪም መምህርም ነው። ሶስት ድርሰቶች ያሉ ሲሆን በስሙ የተጠራው ቅዳሴም አለው። ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን። ድሃው አልዓዛር። ይሄኛው አልዓዛር በሉቃስ ወንጌል ላይ እንደተነገረው ባለጸጋው ነዌ ድሃው አልዓዛር በደጁ ወድቆ ትራፊውን ፍርፋሪ ይመኝ የነበረ፣ ውሾች ቁስሉን እስኪልሱለት ድረስ በባለጸጋው ዘንድ የተናቀና የወደቀ ነበር። ሁለቱም ሲሞቱ ግን ባለጸጋው ነዌ በሲኦል ሆኖ እየተሰቃየ ድሃው አልዓዛርን በአብርሃም እቅፍ አይቶታል።
ቅዱስ አልዓዛር በዚህች ዕለት በዓመታዊ በዓሉ ታስቦ ይውላል። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 16 ከቁጥር 19-31 ላይ እንዲህ ተቀምጧል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃም በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በእነዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትወስደው ለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አብርሃምም ሙሴና ነቢያትንም የማይሰሙ ከሆነ ከሙታን እንኳን አንድ ቢነሳ አያምኑም አለው። ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን። ሐዋርያው ቅዱስ ሐናንያ ቁጥሩ ከ72ቱ አርድእት ነው። ሕገ ኦሪትን ጠንቅቆ የሚያውቅ ምሁር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ማስተማር በጀመረ ሰዓት ለተልእኮ የጠራው። ሐናንያም በበጎ ፈቃድ ስለተከተለውና ስላገለገለው ከ72ቱ አርድእት ደምሮታል። ሐዋርያው ለ3 ዓመታት ከጌታችን እግር ስር ተቀምጦ ተምሯል። ቅዱስ ሐናንያ በባህለ ዕርገት ተባርኮ በ50ኛው ቀንም ሀብተ መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ተሰማርቷል። ሐዋርያትም የሶሪያ ደማስቆ ከተማ የመጀመሪያው ጳጳስ አድርገው ሾመውታል። ጌታችን ባረገ በ8ኛው ዓመት ክርስቲያኖችን ያሰቃይ የነበረው ሳውል ወደ ደማስቆ የተጓዘው ክርስቲያኖችን ለማሳደድ ነበር። የቅዱስ ሐናንያንም የወንጌል ሰባኪነት ስለሚያውቅ እርሱንም ለማሰር ነበር ጉዞው። እግዚአብሔር ግን ሳውልን ጳውሎስን ምርጥ ዕቃው ይሆን ዘንድ መርጦታልና በመብረቅ አስደንግጦና ዓይኑን ጋርዶ የጥሪውን ደወል አሰማው። ለምን ታሳድደኛለህ? በማለትም በጌታችን በስሙ ያመኑ ክርስቲያኖችን ማሳደድ ማለት ራሱን ክርስቶስን ማሳደድ መሆኑን ነገረው። ከዚህም በኋላ ጌታችን ሳውልን ወደ ሐናንያ እንዲሄድ ነገረው። እንዲሁም ጌታችን ለሐናንያም ተገልጦለት ጳውሎስ ወደ እርሱ እንደሚመጣና ምርጥ ዕቃውም አድርጎ እንዲያዘጋጀው ነገረው። ነገር ግን የሳውልን አሳዳጅነት ጠንቅቆ ያውቅ ስለነበር ሐናንያ ራሱ ጌታችን ጳውሎስ ስለመመለሱ የነገረውን ለማመን ከብዶት ነበር። ምክንያቱም በመጽሐፍም እንደተጻፈው ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ የሚለውን ሳውል እንዴት ተግባራዊ ያደርገው እንደነበር ሐናንያ በተግባርም ጭምር አይቶት ነበርና ነው። ከዚህም በኋላ ሳውል በመሪ እየተመራ ወደ ቅዱስ ሐናንያ ሄደ። ቅዱስ ሐናንያም ሳውልን ካገኘው በኋላ አስተምሮ ከሕመሙም ፈወሰው፣ አጠመቀውም። ለዚህም ነው ሐናንያ የቅዱስ ጳውሎስ የንስሐ አባት መባሉ። መጽሐፍ ቅዱስ ታሪኩን እንዲህ ያስቀምጡታል። ሳውልም ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ። እነሆ እርሱ ይጸልያልና ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያም መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህም በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ። ተነስቶም ተጠመቀ። መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦቹ ሰበከ። የሰሙትም ሁሉ ተገረሙ። ከዚህም በኋላ ሐዋርያው ቅዱስ ሐናንያ ለብዙ ዓመታት በተለያዩ ሀገራት እየተዘዋወረ ወንጌልን ሰብኳል።
ብዙዎችንም ከአምልኮ ጣዖት ወደ አምልኮተ እግዚአብሔር መልሷቸዋል። በዚህም ብዙ አሰቃቂ መከራዎችን ተቀብሏል። በአገልግሎቱ የቀኑ ጣዖታትን አምላኪ የሆኑ ክፉዎች ይዘው ብዙ ካሰቃዩት በኋላ በዚህች ዕለት ሰኔ 27 ቀን በድንጋይ ወግረው ስለገደሉት ሰማዕትነቱን በክብር ፈጽሞ የክብር አክሊልን ተቀዳጅቷል። የዚህ ክቡር ሐዋርያ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን፣